በአማራ ክልል ደብረ ማርቆስ ከተማ ከ5.2 ቢሊዮን ብር በላይ ወጪ የተገነባው የደብሊው ኤ ኢንዱስትሪያል የምግብ ዘይት ማምረቻ ኮምፕሌክስ በነገው ዕለት ይመረቃል። ከ1000 በላይ ለሚሆኑ ዜጎች የስራ ዕድል የፈጠረው ይኸው ፋብሪካ በሙሉ አቅሙ ወደ ስራ ሲገባ ደግሞ በአንድ ፈረቃ ብቻ ከ3000 በላይ ሰራተኞችን እንደሚቀጥር ነው የፋብሪካው ባለቤት አቶ ወርቁ አይተነው የተናገሩት። ፋብሪካው የተመሰረተበት ዓላማን ሲገልጹ ኢትዮጵያ ለዘይት የምታወጣውን የውጭ ምንዛሪ ማስቀረትና የኢትዮጵያ አርሶ አደሮችም የሚያመርቱትን ምርት እሴት ጨምሮ ለውጭ ገበያ እንዲያቀርቡ ማድረግ፣ በዚህም ደግሞ የሀገሪቱን የዘይት ፍላጎት አቅርቦት ለመሸፈን እንደሆነ ነው የደብሊው ኤ ኢንዱስትሪያል የምግብ ዘይት ማምረቻ ኮምፕሌክስ ባለቤትና ባለሀብቱ አቶ ወርቁ አይተነው የገለጹት።
ይህ ፋብሪካ ሲመሰረት ዋናው ዓላማ ከውጭ የሚመጣውን ዘይት ማስቀረት ሲሆን፣ ሁለተኛው ዓላማ ደግሞ አርሶ አደሩ የ liquidity ችግር እንዳይኖርበት፣ የ cash ብር እጥረት እንዳይኖርበት ወይም የሚያመርተው ምርት ተረካቢ ኖሮት በተረካቢ መንገድ እንትን እንዲያደርግ የተቀናጀ ስራ ነው እና ትልቁን ስራ የምንሰራው ከአርሶ አደሩ ጋር ነው ማለት ነው። በሶስተኛ ደረጃ በቀን ምን ያህል ያመርታል? እንግዲህ 1,350,000 ሊትር በቀን የማምረት አቅም አለው ማለት ነው፣ በሙሉ አቅሙ ስራ በሚጀምርበት ሰዓት። አዎ፣ በዘንድሮ ዓመት ይሸፍናል ብለን የምናስበው 40% ወይም ከዛ በታች ነው። በዘንድሮ ዓመት ይሸፍናል ብለን የምንጀምረው። በሚቀጥለው ዓመት ደግሞ ይሸፍናል ብለን የምናስበው ወይም የሚሆነው እስከ 50% ማለት ነው። በሶስተኛው ዓመት ደግሞ ይሸፍናል ብለን የምንገምተው ቢያንስ 70 እና 80% ነው። የመጨረሻ የፋብሪካው አቅሙን ተጠቅመን ስንሰራ ግን እስከ 60% በእርግጠኝነት መሸፈን ይቻላል ማለት ነው።
ሪፖርተራችን አባዲ ወይና እንደዘገበው የተለያዩ የቅባት እህሎችን ደረጃ በደረጃ ለማምረት ደብሊው ኤ ኢንዱስትሪያል ይሰራል ያሉት የፋብሪካው ባለቤት አቶ ወርቁ አይተነው ፋብሪካው ከፍተኛ የግብርና ግብዓትን እንደሚጠቀምና በዚህም የግብዓት ችግር እንዳይፈጠር ከአርሶ አደሩ ጋር በትብብር እንደሚሰራም ነው ያነሱት። የቅባት እህሎች በተለይ ሰሊጥ ላይ የሚሰራው ስራ ለሀገር የሚሰጠው ጥቅም ከፍተኛ እንደሆነም ተናግረዋል።
ሰሊጥ ብቻ አይደለም፣ አኩሪ አተር አለ፣ ሎዝ አለ፣ ኑግ አለ፣ sunflower አለ። ስለዚህ የኛ company የሚጠቀመው አንድ ሰሊጥን ብቻ አይደለም፣ አጠቃላይ የቅባት እህሎችን በደረጃ በአራት line ይጠቀማል። ይህን ያደረግንበትን ምክንያት ምንድን ነው? 6 ሚሊዮን ኩንታል ሰሊጥ ብቻ ሳይሆን 6 ሚሊዮን ኩንታል ሲካፈል ለአራት አይነት ምርት ነው። 40%ቱን ታነሳዋለህ። ስለዚህ ከ6 ሚሊዮኑ 40% ስታነሳ ወደ 2 ሚሊዮን አካባቢ ሰሊጥ ያስፈልግሃል ማለት ነው። ሌላው ግን አኩሪ አተር፣ ሎዝ ምናምን ነው። በዚህ ግብዓት ደረጃ ታገኛለህ። ከ2 ሚሊዮን ኩንታል በላይ አሁንም ስላለን ማለት ነው። በአሁኑም ደረጃ በተጨባጭ መሄድ ይቻላል። ዋናው ነጥብ ግን እዚህ ላይ ነው። አሁን ግብርናውን ስናዘምን ግን ምን ያህል እናገኛለን የሚለውን estimation ለመስጠት መሬት አለን፣ ታታሪ አርሶ አደር አለን፣ የአየር ጸባይ አለን። Minimum ምናልባት በሚቀጥለው ዓመት በቀጥታ እንደዚህ አይነት ድርጅት አለ ተብሎ ተገምቶ ገበሬው የሚያመርት ቢያንስ ከ30 እና ከ40 ሚሊዮን ኩንታል በላይ ማግኘት ይችላል። ዝም ብለን ከላክን ሰሊጥን የምንልከው 3000 ብር ነው ኩንታሉ። ዝም ብለን ከላክ ነው። ዘይት ካደረግነው 62 ሊትር ሲባዛ በ24 ዶላር አባዛለን 1000 ምናምን ዶላር ማለት ነው። ሲባዛ በ43 40 ምናምን ሺህ ብር ሸጥ ነው አንድ ኩንታል። አያችሁት? 3000 ብር እዚህ ጋር፣ 42,000 ብር እዛ ጋር። የትኛው ነው እንግዲህ ውር መፍረድ ይችላል ማለት ነው።